የኢትዮጵያ ሲቪል ሰርቪስ ኮሚሽን ተሻሽሎ የጸደቀውን የመንግስት ሰራተኞች አዋጅ ውጤታማ ለማድረግ ሁሉም የመንግስት ሰራተኛ የብቃት ማረጋገጫ ምዘና እንደሚወስድ አስታውቋል። ኮሚሽኑ ይህን ያለው የራሱንና በስሩ የሚገኙ ተጠሪ ተቋማትን የ2017 በጀት ዓመት የመጀመሪያ ሩብ ዓመት የስራ አፈጻጸም በሕዝብ እንደራሴዎች ምክር ቤት ለስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሲያቀርብ ነው። ሪፖርቱን የተከታተለው ደስዬ ልባይ ተጨማሪ አለው።
በሕዝብ እንደራሴዎች ምክር ቤት የስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የኢትዮጵያ ሲቪል ሰርቪስ ኮሚሽንና በስሩ የሚገኙ ተጠሪ ተቋማትን የ2017 በጀት ዓመት የመጀመሪያ 3 ወራት የስራ አፈጻጸምን ገምግሟል። በግምገማውም በሪፖርቱ የተካተቱና ይበልጥ መብራራት ይገባቸዋል ያላቸውንና በሩብ ዓመቱ በጥንካሬ የተመላከቱ እንዲሁም ክፍተት ታይቶባቸዋል ያላቸውን ጉዳዮች ለኮሚሽኑ ጥያቄ በማቅረብና እንዲሁም በቀጣይ እንዲያሻሽል ምክረ ሀሳብ ቀርቧል። ለአብነትም በበጀት ዓመቱ የመጀመሪያ ሩብ ዓመት የመንግስት ሰራተኞች የክፍያ ማትጊያና የማበረታቻ ስርዓት ከመዘርጋት አኳያ የሲቪል ሰርቪሱን ክፍያና ጥቅማ ጥቅም የተመለከተ ጥናት ለማካሄድ እንዲሁም ማበረታቻ ሊያገኙ የሚችሉ ጉዳዮችን ለመለየት ታቅዶ ያልተከናወነው ለምንድን ነው የሚል ጥያቄ ተነስቶ ነበር።
የገንዘብ ጉዳይ ስለሆነ አሁን በመሰረታዊነት ትልቅ እፎይታ ይሰጠናል። አሁን የተደረገ የደሞዝ ማስተካከያ ትልቅ እፎይታ ይሰጠናል። ኢትዮጵያ የሚመጥናትን የመንግስት ሰራተኛ ሊኖራት ይገባል። ይሄ ከሆነ ብቃት ወሳኝ ነው የሚሆነው። የብቃት ምዘና እየገባን ነው። በዚህ ሂደት ጠንክሮ የሚወጣ ይኖራል፣ የሚንገዋለል እንደሚኖር ታሳቢ ማድረግ ይኖርብናልና ከፊት ለፊታችን ትልቅ ፈተና እንዳለ እሱን መረዳት አለብን የሚል ሀሳብ አለ።
በተመሳሳይ የአንድ ማዕከል ዲጂታል የመንግስት አገልግሎት አቅርቦት ረቂቅ መዘጋጀቱንና 419 አገልግሎቶችን በተለያዩ ቴክኖሎጂ መተግበሪያዎች መጀመሩን የተገለጸ ቢሆንም በተጨባጭ የዜጎችን አገልግሎት አሰጣጥና እርካታ የመፍጠር ውጤታማነቱ እንዴት ተረጋገጠ? አሰራሩንስ ወደ ታችኛው መዋቅር የማውረድ ስራው ምን ያህል ነው ተብሏል። ኮሚሽኑ ለዚህ ጉዳይ ምላሽ የሰጡት ኮሚሽነሩ መኩሪያ ኃይሌ አገልግሎት አሰጣጡን ለመገምገም ሰራን ባሉት ስራ የተቋማቸው ሰራተኞች ጭምር የተለያየ እንግልት ሲደርስባቸው እንደነበር በመግለጽ አስረድተዋል።
በኢትዮጵያ ለመጀመሪያ ጊዜ በክልሎች ምንም አይነት መረጃ ሳይኖራቸው፣ የመስሪያ ቤት ኃላፊዎች ምንም አይነት መረጃ ሳይኖራቸው፣ የኛ የአቃቤ ሕግ፣ የጠቅላይ ሚኒስትር ጽሕፈት ቤትና የሌሎችም መዋቅሮች የተካተቱበት team ተደራጅቶ በሁሉም ክልል ምንም አይነት information ሳይኖራቸው ተገልጋይ ተኮር የጥናት ተደርጓል። ያ ጥናት በጣም ብዙ ጉዳዮች እንድንረዳ የበለጠ በማስረጃ የተደገፈ፣ በፎቶ የተደገፈ፣ አንዳንድ ተቋማት ላይ የእኛ ሰራተኞች ወረፋ ሲይዙ በግቢ ጥበቃ ሰራተኞች የተደበደቡበት፣ ተገፍትረው የተጣሉበት፣ አንዳንድ ቦታ ላይ ደግሞ የታሰሩበት ሁኔታ ሁሉ ተፈጥሯል ማለት ነው።
በሌላ በኩል በቋሚ ኮሚቴው ለኮሚሽኑ የቀረበው ጥያቄ ደግሞ ሀገራዊ የሲቪል ሰርቪስ ፕሮግራምን አስመልክቶ የተጀመሩ ስራዎች በመጀመሪያ ዙር ወደ ሪፎርም ለገቡ 8 የፌዴራል ተቋማት ክትትልና ድጋፍ እንደተደረገ ተገልጿል። እነዚህ ተቋማት አሰራርን ወደ ታችኛው አደረጃጀት ለማውረድ ምን አድርጋችኋል? ለምንስ ክትትልና ድጋፉ በ8 ተቋማት ብቻ ተገደበ? የሚል ነበር። ኮሚሽኑ በበኩሉ መዋቅሩ ቀስ በቀስ ወደ ታች ካልወረደ ውጤታማ እንደማይሆንና ይህም በመንግስታዊ ስርዓቱ ላይ የከፋ ችግር ሊፈጥር እንደሚችል ከዚህ ቀደም ከነበሩ መንግስታት ተረድቻለሁ ሲል ተደምጧል።
የንጉሱ ስርዓት እንዲወድቅ ካደረጉ አንዱ ትልቁ ነጥብ በአገልግሎት አቅርቦቱ ላይ የነበረው አድሎ ነው። እኛ የተሳተፍንበት በኢህአዴግ ጊዜ በጣም ትልቅ reform initiate ተደርጓል። በዛ ሪፎርም በመልካም አስተዳደር ላይ የተፈጠረው ምሬት እና ብሶት የኢህአዴግ እንደ ስርዓት እንዲወድቅ ትልቅ አስተዋጽኦ ነው ያደረገው። ተመሳሳይ ስህተት መስራት የለብንም።
ይህ በእንዲህ እንዳለ የኢትዮጵያ ሲቪል ሰርቪስ ኮሚሽን እስካሁን ድረስ የፌዴራልና የክልል ሲቪል ሰርቪስን የሚያቀናጅ አሰራር እንዳልነበረ ገልጾ በበጀት ዓመቱ የመጀመሪያ 3 ወራት ይህንን ቅንጅት ለመፍጠር ስሰራ ነበር ብሏል። በተጨማሪም ከዚህ ቀደም የሙያ ምድብ ደረጃ ወይም ስታንዳርድ ባለመኖሩ በከፍተኛ የትምህርት ተቋማት የሚሰጠው ትምህርትና በመንግስት መስሪያ ቤቶች ያለው የስራ አይነት አለመጣጣም እንደነበርና ችግሩን ለመቅረፍም ከከፍተኛ የትምህርት ተቋማት ጋር በቅንጅት እየተሰራ ነው ተብሏል። በተመሳሳይ ባለፉት 3 ወራት ተሻሽሎ የጸደቀውን የመንግስት ሰራተኞች አዋጅን መሰረት በማድረግ ሲቪል ሰርቪሱን ከፖለቲካ ጣልቃ ገብነት ነፃ ማድረግ፣ በጾታ በብሔርና በአካል ጉዳት አካታች የሆነ ተቋም መገንባት ላይ ትኩረት አድርጌ ነበር ብሏል ኮሚሽኑ። በተጨማሪም የብቃት ምዘናን ለማረጋገጥ ከተለያዩ ከፍተኛ የትምህርት ተቋማት ጋር በትብብር የተለያዩ የምዘና ሰነዶችን እያዘጋጀ እንደሆነ ገልጾ በቀጣይ ተወዳዳሪ የመንግስት ሰራተኛ ለማፍራት እንደ ሀገር 2.5 ሚሊዮን በላይ የመንግስት ሰራተኞች የባህሪና የቴክኒክ ብቃት ምዘና እንደሚወስዱ አስታውቋል። ቋሚ ኮሚቴውም በማጠቃለያው በተለይ ከምዘና ጋር በተገናኘ ውጤቱን መሰረት ያደረገ ማበረታቻና የተለያዩ ጥቅማጥቅሞችን በማሟላት የመንግስት ስራን ተመራጭ በማድረግ ሰራተኞችን ማቆየት ላይ ትኩረት እንዲያደርግ ለኮሚሽኑ አሳስቧል። እንዲሁም ኮሚሽኑ የተሻሻለውን አዋጅ ውጤታማ ለማድረግ ሁሉም የመንግስት ሰራተኛ ስልጠና ይወስዳል ማለቱን በማስታወስ ስልጠናው ጥናትን መሰረት ያደረገ እንዲሁም ክልሎች በራሳቸው አውድ እንዲረዱት አድርጎ ማቅረብ እንደሚገባ ተመልክቷል። በመጨረሻም የተሻሻለውን የመንግስት ሰራተኞች አዋጅ በሚመለከት በዋናነት የብሔር አካታችነት የሚለውን ጨምሮ አብዛኛውን ስልጣን ለቢሮ ኃላፊ ይሰጣል የሚለውንና ከፍርድ ቤቶች ገለልተኝነት ጋር ተያይዞ ከአስረጅ መድረክ እስከ ህዝብ ውይይት እንዲሁም አዋጁ ሲጸድቅ ጭምር ከምክር ቤት በርካታ ጥያቄዎች ተነስተው እንደነበር በማስታወስ ኮሚሽኑ በእነዚህ ጉዳዮች ላይ ግንዛቤ መፍጠር ይገባዋል ነው የተባለው።